አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬም እንደተለመደው በህልም ቅማልን መመልከት የሚሰጠውን ፍቺ በዝርዝር ይዤላችሁ ቀርቤያለሁ። Like እያደረጋችሁ ጀምሩት፣ subscribe ማድረጋችሁንም እንዳትረሱ ማለት ነው። ለነጠላ ሴት እንጀምራለን። አንዲት ነጠላ ሴት ልጅ በህልሟ ቅማል እየገደለች እንደሆነ በህልም ስትመለከት በዙሪያዋ ያሉትን ጠላቶች ማስወገድና አልፎም ተርፎ ማሸነፍ እንደምትችል የሚያሳይ ማስረጃ ነው። ይህ ህልም ምናልባትም ይሄ ህልም ማለት ነው የተትረፈረፈ መልካም ነገርና የተትረፈረፈ ትርፍ ልታገኝ እንደምትችልም የሚናገር ህልም ነው። ለምሳሌ ሳትደክም ሳትለፋ በቀላሉ ትርፍ የሚያስገኝ ስራ ልትሰራ እንደምትችልም ይናገራል ማለት ነው። አሁንም ያላገባች ሴት በአልጋዋ ላይ ቅማል ሲራመዱ ወይም ቅማል ሲሄድ በህልም ስትመለከት፣ ምናልባት ቅማሉ ሲሄድ ደግሞ ማትፈራ ከሆነ ደግሞ በህልሟ ይሄ የሚያመላክተው በመጪው ጊዜ እንደምትታጭ የሚናገር ህልም ነው። እንደገናም ደግሞ ከአንድ በላይ ወንዶች፣ አንድ ሁለት ሶስት ወንዶች ለትዳር እንደሚጠይቋትና ከነሱም አንዱን ለመምረጥ እንደምትቸገር ወይም ደግሞ መምረጥ እንዳልቻለች የሚናገር ህልም ነው። በአልጋዋ ላይ ቅማል እየሄደ ግን ምንም ሳትፈራ በህልሟ ከተመለከተች ማለት ነው። አንዲት ነጠላ ሴት በፀጉሯ ላይ ቅማል መኖሩን እንዳለ፣ ቅማል ፀጉሯ ላይ እንዳለ በህልም ካየችና ቅማሎችን ከገደለቻቸው ይሄ ፍቺ የሚሆነው የጭንቀቷና የሀዘኗን መጥፋት ያመላክታል። እንግዲህ ጭንቀት ሀዘን ካለባት እሱ እንደሚጠፋ እንደሚወገድ ያመላክታል። በምትኩም ደግሞ መልካምና አስደሳች ዜና እንደምትሰማና ብዙ የተለያዩ አስደሳች ነገሮች ወደ እሷ እንደሚመጡ የሚያሳይ ህልም ነው። ለምሳሌ ተማሪ ከሆነች በትምህርቷ በማለፍ ወይም ደግሞ ጥሩ ውጤት በማምጣት እንደምትደሰት፣ በስራም ደግሞ አጥጋቢ ስራ ሰርታ ወደ እሷ ደስታ እንደሚመጣ ይናገራል ማለት ነው። አንዲት ነጠላ ልጅ፣ አሁንም ያላገባች ልጅ በህልሟ ከፀጉሯ ላይ ቅማልን እንደምታስወግድ፣ እንደምታራግፍ ወይም ከፀጉሯ ላይ ስታስወግድ በህልም ካየች ይህ የሚያሳየው በዙሪያ ካሉ ጤናማ ያልሆኑ ወይም ጥሩ ያልሆኑ ሰዎችን እንደምታስወግድና ምናልባት ደግሞ በህይወቷ ላይ ብዙ ችግር የሚፈጥሩባት ከነበሩ እነዚህ ሰዎች እነሱን እንደምታስወግድና በሰላም ደግሞ የተረጋጋ መጠነኛ ቤተሰብ መስርታ ከባሏ ጋር እንደምትኖር ያመላክታል ማለት ነው። እንግዲህ ቅማል ከፀጉሯ ላይ ስታስወግድ ያላገባች ሴት ከተመለከተች ምናልባት እንቅፋት የሆኑባትን ሰዎች በህይወቷ ላይ ታስወግድና የተወሰነ ቤተሰብ ማለት ትዳር ይዛ ቤተሰብ መስርታ በሰላም ተረጋግታ እንደምትኖር ይናገራል ማለት ነው። ቀጣዩ ደግሞ ላገባች ሴት በህልም ባለትዳር ሴት ቅማል ስታይ እንመልከት። አንዲት ባለትዳር ሴት በእውነታው በበሽታ ወይም በህመም እየተሰቃየች ከሆነና በህልሟ ፀጉሯ ላይ ብዙ ቅማል ካየች ይህ ህመም ለረጅም ጊዜ እንደሚቆይና ሁኔታዋ እንደሚባባስ የሚያሳይ ማስረጃ ነው። ነገር ግን ይቹ ባለትዳር ሴት ይህን ለምሳሌ ማለት ነው ፀጉሯ ላይ ብዙ ቅማል ካየች በሌላ አፈታት ደግሞ ምንድነው ልጅ እምቢ ካላት ወይም ደግሞ የመውለድ ችግር ካለባት እና በህልሟ ብዙ ቅማል ፀጉሯ ላይ ካየች ምናልባት እርግዝና ሊፈጠር እንደሚችል የሚናገር ህልም ነው። ሌላም ደግሞ የተትረፈረፈ መልካም ወይም ደግሞ የተትረፈረፈ አስደሳች ነገር ወደ ህይወቷ እንደሚመጣም የሚናገር ህልም ነው። ግን እሳ በእውነታው እየታመመች ህመም ላይ ሆና ህልም የምትመለከት ከሆነ ቅማል ፀጉሯ ላይ በሽታው እንደሚባባስ ነው። ህመም ላይ ሳትሆን ግን ብዙ ቅማሎች ፀጉሯ ላይ ካየች ባለትዳር ሴት ለመውለድ እምቢ ካላት ደግሞ እርግዝና ሊፈጠርላት እንደሚችል የሚናገር ህልም ነው። ያው ሁልጊዜም እንደምንለው አንድ ህልም ሶስት አራት አይነት ፍቺ ነው ያለው ማለት ነው። እሺ፣ አንዲት ባለትዳር ሴት ቅማል ከፀጉሯ ሲወጣ በህልሟ ከተመለከተች ምናልባትም ልጇ ስነ ምግባር የጎደለው እንደሚሆን የሚያሳይ ምልክት ነው። እንዲሁም በባለራዕዩ ወይም በአላሚዋ ህይወት ውስጥ ምቀኝነትና ችግሮች ሊኖር እንደሚችልም የሚያመላክት ህልም ነው ማለት ነው። ለባለትዳር ሴት ማለት ነው። እሺ፣ አሁንም ይቺው ባለትዳር ሴት በፀጉሯ ላይ ቅማልን በህልም ካየች ይህ ለሃይማኖቷ ያላትን ቁርጠኝነትና ከትክክለኛው መንገድ መራቅ ማለት ለሃይማኖቷ ቁርጠኛ እንዳልሆነችና ከትክክለኛው መንገድ እየራቀች እንደሆነ ያሳያል። ስለዚህ ወደ ንስሐ መግባት፣ ወደ ፈጣሪ መመለስ እንዳለባት የሚናገር ህልም ነው ማለት ነው። ፀጉሯ ላይ ቅማል፣ ብዙ ፀጉሯ ላይ ቅማል ከተመለከተች ባለትዳር ሴት ማለት ነው። እንዲሁም ይኸው ህልም ራሱ ማለት ነው በተጨማሪ ማለት ነው የጋብቻ ህይወቷ አለመረጋጋትንና በእሷና በባሏ መካከል ችግሮችና አለመግባባቶች መከሰታቸውን ያመላክታል። ምናልባትም ወደ ፍቺ የሚያመራ አለመግባባት ሊሆን ይችላል ማለት ነው። ፀጉሯ ላይ ብዙ ቅማል ካየች ባሏ ጋም ችግር ሊፈጠር እንደሚችል የሚናገር ህልም ነው።
ባለትዳር ሴት በፀጉሯ ላይ ያለውን ቅማል እየገደለች በህልም ካየች ይሄ ታላቅ መልካም ነገርና የተትረፈረፈ ገንዘብ እንደሚመጣ ወደሷ አመላካች ነው። እንደገና ምናልባትም ደግሞ ህጋዊ የሆነ ከቤተሰቧ የምታገኘው ውርስም ሊሆን ይችላል። ይህንን ይገልጻል ማለት ነው ፍቺው ማለት ነው። እሺ፣ ባለትዳር ሴት በፀጉሯ ውስጥ ነጭ ቅማልን በህልም ውስጥ ካየች፣ እንግዲህ ነጭ ቅማል ፀጉሯ ላይ ካየች ይህ የልቧን ንጽህና፣ መልካም ስነ ምግባሯንና በሰዎች መካከል ያላትን መልካም ስም ያሳያል። ይህም በትልቅ ቦታ ላይ እንድትደርስ ያደርጋታል ወይም ደግሞ በሰዎች ዘንድ ትልቅ ደረጃ እንዳላት ይናገራል ማለት ነው። ምናልባትም ደግሞ የተትረፈረፈ ሲሳይ ወደ ህይወቷ ፈጣሪ እንደሚሰጣትም ሊተረጎም ይችላል ማለት ነው። ነጭ ቅማል ፀጉሯ ላይ ባለትዳር ሴት ከተመለከተች ወይም ካየች ማለት ነው። ባለትዳር ሴት በፀጉሯ ላይ ብዙ ቅማል እንዳለ በህልም ካየች ይህ የሚያመላክተው እግዚአብሔር ጥሩ ወይም ፈጣሪ ጥሩ ዘር ወንድና ሴት እንደሚሰጣት የሚናገር ህልም ነው። ያው ፈጣሪ ፀጉሯ ላይ ብዙ ቅማል እንዳለ ባለትዳር ሴት ከተመለከተች ከሴትም ከወንድም ዘሮችን ሊሰጣት፣ ልጆችን ሊሰጣት እንደሚችል የሚናገር ህልም ነው ማለት ነው። እንዲሁም ደግሞ በሴት ልጇ ላይ ምናልባት ይች ባለትዳር ሴት በሴት ልጅ ካለቻት እና በሴት ልጇ ፀጉር ላይ ብዙ ቅማል ከተመለከተች ይሄ የልጇን ዘር መብዛት የሚናገር ነው። ምናልባት ይቺ ሴት ልጅ አግብታ ወልዳ ዘሯ ሊበዛ እንደሚችል የሚናገር ህልም ነው። እንዲሁም ደግሞ የመተዳደሪያ ምንጯና የኑሮ ደረጃዋ ሊሻሻል ይችላል። ምክንያቱም ሴት ልጅ በረከት ናት ብለናል። እሷ ጋር ደግሞ ቅማል ስትመለከት ሴት ልጇ ላይ የተትረፈረፈ ሲሳይ ወደ ህይወቷ ይመጣል ማለት ነው። አሁንም ባለትዳር ሴት ያገባች ሴት በፀጉሯ ላይ ትናንሽ ቅማሎችን በህልም፣ በጣም ትንንሽ፣ እስካሁን ያየነው normal ቅማል ነው። አሁን ደግሞ ትንንሽ ቅማሎችን በህልም ካየች በአሁኑ ወቅት በአስቸጋሪ ሁኔታዎች ውስጥ እንደምትገኝ አመላካች ነው፣ ህልሙን ባየችበት ሰዓት ላይ ማለት ነው። እናም ይሄ ችግር በቅርቡ ያበቃላታል ማለት ነው። በቅርቡ ይጠፋል። ምናልባት ደግሞ ጠላቶች እንዳሏት ይጠቁማል። ግን እሷን ሊጎዱ አይችሉም። ትንንሽ ትንንሽዬ ባለትዳር ሴት ትንንሽዬ ቅማሎችን ጸጉሯ ላይ ካየች አንደኛ ፍቺው አሁን ህልሙን ባለመችበት ሰዓት ችግር ላይ እንዳለች ነው። ሁለተኛው ፍቺ ደግሞ ምናልባት ጠላቶች እንዳሏትና እነዚህ ጠላቶች ደግሞ ጉዳት እንደማያደርሱባት፣ በዙሪያ ጠላት አለ፣ ጉዳት እንደማያደርስባት የሚናገር ህልም ነው ማለት ነው። ፍቺው ይሄን ነው የሚመስለው ማለት ነው። ትንንሽ ቅማልን በህልም ከተመለከተች ለባለትዳር ሴት። አሁን ደግሞ ለነፍሰ ጡር ሴት እንመልከት። አንዲት ነፍሰ ጡር ሴት ፀጉሯን በምታጸዳበት ጊዜ ብዙ ቅማል በህልሟ ስትመለከት፣ እዛው ላይ በህልሟ ፀጉሯን እያጸዳች እንደገና ደግሞ ብዙ ቅማል በህልሟ ከተመለከተች ይህ ፍቺ የሚሆነው በህይወቷ ውስጥ ከአንዳንድ ግብዝ ሰዎች ለመራቅ እየሞከረች እንደሆነ የሚያሳይ ማስረጃ ነው። ግብዝ ማለት አለው አይደለ? በቃ የማይበገሩ መጥፎ ሰዎችን እንደማለት ነው። ይቺው ነፍሰ ጡር ሴት ቅማል በህልም ስታልም ሲተረጎም ፍቺው ማለት ነው የምትወልዳቸው ሴቶች እንደሚሆኑ የሚያሳይ ማስረጃ ነው። ዘሮቿ ሴት እንደሚሆኑ፣ ምናልባት የምትወልዳቸው ልጆች ሴት እንደሚሆኑ ያመላክታል። እርጉዙና በህልሟ ቅማል ከተመለከተች ሴት ሴት ልትወልድ እንደምትችል ነው። አንዲት ነፍሰ ጡር ሴት አሁንም በፀጉሯ ላይ ቅማል እንዳለ በህልም ካየች በወሊድ ሂደቷ ውስጥ የሚገጥማትን የጤና እክል አመላካችም ሊሆን ይችላል። ምናልባት በመጪው ጊዜ የሚደርስባትን ጭንቀትና ሀዘንም ወይም ደግሞ መጥፎ ዜና ሊኖር እንደሚችልም የሚጠቁም ህልም ነው ማለት ነው። አሁንም ቅማል ከተመለከተች ነፍሰ ጡር ሴት ማለት ነው። ሶስት አራት አይነት ፍቺ አለው ማለት ነው። እንዲሁም ቅማል ከተመለከተች እና ቅማሎችን ማስወገድ ከቻለች፣ ማለት ወይ ስታስወግዳቸው ወይም በማበጠሪያ ስታስወጣቸው ካየች ይሄ በእርግዝና ጊዜ ያጋጠሟትን ህመምና ችግሮች እንደምታስወግድ ያመላክታል ማለት ነው። አንዲት ነፍሰ ጡር ሴት በፀጉሯ ውስጥ ትናንሽ ቅማሎች እንዳሉ በህልም ካየች ምናልባት ፈጣሪ ቆንጆ ሴት ልጅ እንደሚሰጣት ያመላክታል ማለት ነው። ትንንሽዬ ቅማል ከተመለከተች ማለት ነው። እንዲሁም ደግሞ ነጭ ቅማል ትንሽዬ ሆኖ ነጭ ቅማል በህልም ከተመለከተች ይሄ ጤናማ ወንድ ልጅ እንደምትወልድ ያመላክታል ማለት ነው። Normal ቅማል ሆና ትንሽ ከሆነ ሴት ልጅ ብለናል። ነጭ ቅማል ትንሽዬ ከሆነ ፀጉሯ ላይ ያየችው ደግሞ ወንድ ልጅ ልትወልድ እንደምትችል ለነፍሰ ጡር ሴት ይተረጎማል ማለት ነው። የተፈታች ሴት ደግሞ በህልሟ ነጭ ቅማል ከተመለከተች ጉዳዮቿ ሁሉ በቅርቡ እንደሚሻሻሉና የተትረፈረፈ መልካም ነገር እንደምታገኝ ማስረጃ ነው። እንዲሁም ደግሞ በፍቺ ሰዓት የነበሩ ጭንቀቶቿንና ካለፈው ህይወቷ ጋር የተያያዙ ችግሮችን በሙላ እንደምታስወግድ የሚናገር ህልም ነው ለተፈታች ሴት ማለት ነው።
አሁንም ይቺ የተፈታች ሴት ጸጉሯ ውስጥ ነጭ ቅማል ከተመለከተች ለእሷ መልካምና በቅርቡ የምታገኘው በረከት ሊኖር እንደሚችል የሚናገር ምስራች ያለው ህልም ነው። እንዲሁም ለተፈታች ሴት የቅማል እንዲሁ normal ቅማል ማየት ሲተረጎም በእሷና በእሷ መካከል አንዳንድ ልዩነቶች እንዳሉ የሚያሳይ ማስረጃ ነው። በእሷና በልጆቿ መካከል ለማለት ነው። ይቅርታ፣ በእሷና በልጆቿ መካከል ልጅ ካላት አንዳንድ ልዩነቶች እንዳሉ የሚያሳይ ምልክት ነው። አሁን ደግሞ አንድ ወንድ በህልሙ የሚሰጠውን ቅማል ሲመለከት የሚሰጠውን ፍቺ እንመልከት። አንዳንድ ጊዜ አንድ ሰው ብዬ ስፈታ ሌላ ይመስላችኋል። አንዱ ለወንድ ነው። እስካሁን ፈተናል። አሁን ደግሞ ለወንድ ነው። አንድ ሰው ካልኩ አንድ ወንድ ማለት ነው። እሺ እኔ ላስተካክለው። አንድ ወንድ በህልም ውስጥ በጭንቅላት ውስጥ ያሉትን ቅማል ለማስወገድ ሲሞክር ከተመለከተ ከዚህ በፊት ሲሰራቸው የነበሩትን አንዳንድ እንግዲህ በህልሙ ቅማሎችን ከፀጉር ላይ ለማስወገድ ሲሞክር በህልም ከተመለከተ ፍቺው የሚሆነው ይህ ፍቺ የሚሆነው ምንድነው? ከዚህ በፊት ሲሰራባቸው የነበሩትን አንዳንድ ኃጢአቶች ለማስወገድ የማያቋርጥ ጥረት እያደረገ መሆኑን የሚያሳይ ማስረጃ ነው። ለምሳሌ ንስሐ ለማድረግ ያንን መንገድ እየተከተለ እንደሆነ ማለት ስህተቱን ለማረም እየተከተለ ኃጢአቶችን መስራቱን አውቆ ወደ ንስሐ ለመግባት እያሰበ እንደሆነ የሚናገር ህልም ነው። ከፀጉር ላይ አንድ ወንድ ልጅ ቅማል ለማስወገድ ሲሞክር ከተመለከተ፣ እንዲሁም ደግሞ ብዙ ቁጥር ያላቸውን ቅማሎች በሰውነቱ ላይ ማየቱ ይሄ ሰውዬ በሚመጣው ጊዜ ውስጥ ከገንዘብ ነክ ጉዳዮች ጋር ለተያያዙ አንዳንድ ቀውሶች እንደሚጋለጥ አመላካች ሊሆን ይችላል። እንዲሁም ደግሞ ቅማልን በህልሙ ሲገድል ከተመለከተ ህይወቱን እንደዚህ አይነት በፀጉር ላይ ያለውን ቅማል እየገደለ እንደሆነ በህልሙ ከተመለከተ ይሄ ምናልባት ህይወቱን የሚመለከት መልካም ዜና ሊሰማ ይችላል። ምናልባትም ህይወቱን ሊቀይር የሚችል፣ ህይወቱን ሊለውጥ የሚችል መልካም ዜና ወደ ህይወቱ ሊመጣ ይችላል፣ ወይም መልካም ነገር ወደ ህይወቱ ሊመጣ ይችላል። ምክንያቱም ቅማልን በህልሙ ሲገድል ከተመለከተ ማለት ነው። እሺ፣ እንደገናም ደግሞ በፀጉር ውስጥ ቅማል ማየትና እነሱን በህልም መግደል ህልም አላሚው በመጪው ጊዜ ውስጥ የሚኖረውን ደስተኛና የተረጋጋ ህይወት አመላካች ነው። እንዲሁም በሌላ አተረጓጎም ደግሞ አንዲት እናት በህልሟ በልጇ ፀጉር ላይ ቅማል መኖሩን ካየች ይህ የሚያሳየው ከመጥፎ ጓደኞቹ ጋር ተቀምጧል ማለት ነው፣ ወይም ከመጥፎ ጓደኞቹ ጋር እየዋለ ነው ማለት ነው ልጇ እና ወደ ጥፋት ወደ መጥፎ ነገር እንዳይሄድ ይህንን ህልም ካየች ልጇን መምከር እንዳለባትና ልጇን መከታተል እንዳለባት የሚናገር ህልም ነው ማለት ነው። ማንኛውም እናት የሆነች ሴት የተፈታችን ባለትዳርም በቃ እናት የሆነች ሴት ልጇ ቅማል ላይ ፀጉሩ ላይ ቅማል ከተመለከተች ይሄ ወንድ ልጇን ነው የሚያመላክተው። ይሄ ወንድ ልጅ ስህተት ላይ ከማይረቡ ጓደኞች ጋር ገጥሞ እንደሆነ የሚናገር ህልም ነው ማለት ነው። ያው መከታተል አለባት። እንዲሁም ህልም አላሚዋ በልጇ ፀጉር ላይ ቅማል መኖሩን በህልም ካየች ይህ እሷን ሴት ልጅ ከሆነች ደግሞ በተለይ ፀጉሯ ላይ ቅማል ካየች ይሄ እሷን በማሳደግ ረገድ የሚያጋጥሟትን ችግሮች ያሳያል። ስለዚህ ያው ይህችን ሴት ልጅ ስታሳድግ ብዙ ውጣ ውረድ ይበዛባታል ወይም ችግሮች ያጋጥማታል። እና ታጋሽ መሆን እንዳለባትና እናትየዋ ማለት ነው ለጥሩ ጸባይና ጥሩ ነገር ላይ ልጅ በጥሩ ሁኔታ እንድታድግላት ልጇ መጸለይ እንዳለባት የሚናገር ህልም ነው። ሴት ልጇ ፀጉር ላይ ቅማል ከተመለከተች አንዲት እናት እንግዲህ ይህን ይመስላል ማለት ነው። ይሄንኑ ቅማል ከፀጉሩ ላይ ቅማል ወንድ ልጁ ላይ ከተመለከተች ደግሞ በልጁ ፀጉር ውስጥ ከተመለከተች በህይወቷ ውስጥ የምታገኘው መልካም ነገር ያመላክታል ማለት ነው። በወንድ ልጅ ፀጉር ከተመለከተች ፍቺዎቹ ሶስት አራት አይነት ፍቺ አላቸው ብያችኋለሁ ማለት ነው። በፀጉር ላይ ትላልቅ ቅማል ማየት ህልም አላሚው በሚመጣው ጊዜ ውስጥ የሚያጋጥሙትን ችግሮችና ችግሮች የሚያመላክት ሲሆን ልብ በሉ ትንንሽ ቅማሎች ይለያሉ፣ ትልልቅ ቅማሎች ይለያያሉ፣ በፀጉር ላይ ይለያል፣ በልብስ ላይ ይለያል፣ በሰውነት ላይ ማየት ፍቺዎቹ ይለያያሉ። ልብ ብላችሁ ነው ማዳመጥ ያለባችሁ ማለት ነው። እና አሁን ያለነው ምን ላይ ነው? በፀጉር ላይ ትላልቅ ቅማል ማየት ህልም አላሚው በሚመጣው ጊዜ ውስጥ የሚያጋጥሙትን ችግሮችና ችግሮች የሚያመላክት ሲሆን እንደገና ደግሞ በሞተ ሰው በህልማችሁ በእውነታ የሞተ ሰው ነው። በህልማችሁ ይሄ ሟች ላይ በህልም ቅማል ትልልቅ ቅማል ከሰውነቱ ላይ ወይ ከፀጉሩ ላይ ከተመለከታችሁ ይሄ ፍቺ የሚሆነው በመጥፎ ስራው ከሞት በኋላ የሚደርስበትን ስቃይ ያሳያል ማለት ነው። ፍቺው እንደዚህ ነው። እሺ።
እንቀጥላለን። በልብስ ውስጥ ቅማል ማለም በህልም አላሚው ልብስ ላይ ቅማል ወድቆ ወይም ደግሞ ቀለም ቅማል ተንጠባጥቦ ማለም ህልም አላሚው በስራው መስክ የሚያገኘው ስኬትና ትልቅ ደረጃ ያመላክታል ማለት ነው። ሌላው ደግሞ በሴት ብልት ውስጥ ቅማል እንዳለ በህልም ማለም፣ እንግዲህ በብልት ውስጥ ቅማል እኔ ማንም ይሄን ያልማል ብዬ አልጠብቅም፣ ግን እንደ ፍቺ ከሆነ እስኪ እንፍታው። በሴት ብልት ውስጥ ቅማል እንዳለ በህልም የተመለከተች ህልም አላሚ በእሷ ላይ የሚደርሰውን ግፍና አንዳንድ ሰዎች እሷን ለማጥላላት መሞከራቸውን የሚያሳይ ህልም ነው ማለት ነው። እንግዲህ ብልቷ ላይ እንትን ቅማል ከተመለከተች ሰዎች ስለእሷ መጥፎ ነገር እያወሩ እሷን ያጥላላታል፣ ያለ ስሯ ስም ያለ ስም ስም ይሰጧታል፣ ያለ ስራዋ ያጥላሏታል ማለት ነው። ይሄ ነው ፍቺው። ሌላው ደግሞ ወደ ሌላው ደግሞ ስንገባ አንድ ሰው በህልም ውስጥ፣ አንድ ወንድ ማለት ነው፣ በህልም ውስጥ ቅማል በጭንቅላቱ ላይ እንደሚራመድ ሲመለከት ይህ ሁልጊዜ ስለ ጥሩ ያልሆኑ ነገሮች እንደሚያስብ የሚያሳይ ምልክት ነው። ቅማሎቹ ጸጉሩ ላይ እየተራመዱ እንደሆነ አንድ ወንድ ልጅ፣ አንድ ሰው ማለት አንድ ወንድ ማለት ነው፣ ከተመለከተ ብዙ ጊዜ በአይምሮ የሚያስበው መጥፎ መጥፎ ነገር እንደሚያስብ ያመላክታል ማለት ነው። ቅማልን በህልም ውስጥ ማየት ተመልካቹ አንዳንድ ስህተቶችን እየሰራ መሆኑን፣ normal ማየት ደግሞ ይሄ ህልም አላሚ አንዳንድ ስህተቶችን እየሰራ መሆኑን የሚያሳይ ማስረጃ ሊሆን ይችላል። ከዚህ ስህተት መመለስ እንዳለበት ነው። አንድ ወንድ በህልሙ ቅማል ከጭንቅላቱ ላይ እንደሚያወጣ፣ እንደዚህ የመዘዘ እንደሚያወጣ ከተመለከተ ይህ ከበሽታው የመዳን ምልክት ነው፣ ወይም ደግሞ ከሚያስበው መጥፎ ነገሮች አስተሳሰቡንም ማስተካከል ሊሆን ይችላል። በአጠቃላይ ከበሽታው እንደሚድን የሁኔታዎቹ መሻሻልንም ያመላክታል። እንግዲህ ችግሮች ካሉበት ደግሞ ከችግሮች እንደሚላቀቅ ነው። ከፀጉሩ ላይ ቅማሉን ሲያወጣ ከተመለከተ አንድ ወንድ ማለት ነው። አሁንም ደግሞ የምናየው ምን አለ መሰላችሁ? በሰውነታችን ላይ ቅማል ማየት ደግሞ ምን እንደሆነ እኔ ማንኛውም ህልም አላሚ አካሉ ላይ ወይም ደግሞ ከሰውነቱ ላይ ትልልቅ ቅማል በህልም ሲወጣ ማየቱ ለብዙ ቀውሶችና ችግሮች እንደሚጋለጥ የሚያሳይ ማስረጃ ነው። በቅርቡ የህይወቱን መጨረሻ ሊያመላክት ይችላል። ምናልባት ያልሆነ ዘቅጥ ውስጥ ሊገባ ይችላል ማለት ነው። ነገር ግን የሚያየው ሰው ራሱ ላይ በጭንቅላቱ ላይ ከሆነ ሲራመድ ማየት ይሄ ደግሞ መጥፎ ነገሮችን ከመጠን በላይ እንደሚያስብ ይናገራል ማለት ነው። ቅድም እንደተናገርኩት ገላችሁ ላይ ሰውነት ላይ ከሆነ ቅማሉ የሚሄደው እንደነገርኳቸው ከላይ እንደተፈታው ለችግሮች ለቀውሶች መጋለጥን ነው። ከፀጉር ላይ ሲራመድ ደግሞ መጥፎ ሀሳብ እንደሚታሰብ ነው። ቅማል ሲራመድ normal ቅማል እንዲህ ጭንቅላት ላይ ማየትና ሲራመዱ ፍቾቻቸው ይለያያሉ። ልብ ብላችሁ ነው ማዳመጥ ያለባችሁ ማለት ነው። እሺ፣ አንድ ሰው በህልሙ በአዲስ ልብሱ ላይ አዲስ ልብስ ገዝቶ አዲስ ልብስ ለብሶ በህልሙ እዛ ላይ ቅማል እንዳለ ካየ ይህ በስራው ከፍ ያለ ቦታ እንደሚይዝ ወይም ከእሱ የተሻለ ሰው እንደሚያገኝ አመላካች ነው። ነገር ግን ያረጀ ወይም የለበሰው ልብስ የድሮ ልብስ ላይ ቅማል ሲመለከት ወይም አሮጌ ልብስ ላይ የቅማል ከተመለከተ ይህ ፍቺ የሚሆነው አንዳንድ ዕዳዎችና የገንዘብ ቀውሶች እንዳሉበት የሚያሳይ ነው። ይህንንም ደግሞ በቅርቡ ወይም ደግሞ በአጭር ጊዜ ውስጥ እንደሚያስወግድ፣ እዳውንም ቀውሱንም እንደሚያስወግድ የሚያሳይ ህልም ነው ማለት ነው። እሺ፣ ቅማልን በህልም ሲገድል ማየት ከመልካም እይታዎች አንዱ ነው። ምክንያቱም ህልም አላሚው በእውነተኛ ህይወት ውስጥ የሚፈጠሩ ጭንቀቶችና አለመግባባቶችን ለማስወገድ ያለውን ችሎታ ያሳያል ማለት ነው። አንድ ሰው በህልም ውስጥ ቅማል እየገደለ ሲመለከት የፍቺ እዳዎችንና የስነ ልቦና ጭንቀቶችን ማስወገድ፣ እዳዎችን መክፈል እንደሆነ ይናገራል። በነገራችን ላይ ቅማል መግደል ብዙ ነገሮች ከእናንተ ሲወገድ ወይም ሲላቀቃችሁ ማየት ነው ማለት ነው በአጠቃላይ። እሺ፣ አንድ ቅማልን በህልም መብላት፣ እንግዲህ በህልማችሁ ቅማል ልትበሉ ትችላላችሁ። ህልም አይታወቅም እና ቅማልን በህልም መብላት እንደዚህ አይነት ህልም ካለማችሁ ፍቺው የሚሆነው በዙሪያ ያሉትን አንዳንድ ሰዎች ስም እያጠፋችሁ መሆኑን የሚያሳይ ሊሆን ይችላል። አካባቢያችሁ ወይም ጓደኞቻችሁን ስማቸውን እንደምታጠፉ ነው። እናንተ ቅማል ስትበሉ ካለማችሁ ስም ታጠፋላችሁ ማለት ነው። ይሄ ፍቺው ይሄ ነው ማለት ነው። አንድ ሰው በንጹህ ልብስ ላይ የሚራመዱ ብዙ ቅማሎችን በህልም ንጹህ ልብስ ላይ ብዙ ቅማል በህልም ሲራመዱ ከተመለከተ ይሄ ገንዘብ ነክ ሁኔታ ጋር የተያያዙ ብዙ ችግሮችና ቀውሶች እንዳሉ የሚያሳይ ማስረጃ ነው። ይህም ደግሞ ወደ ከባድ ውድቀት ውስጥ ሊከተው እንደሚችል ወይም ደግሞ ህይወቱን ውድቀት ውስጥ ሊከተው እንደሚችል የሚናገር ህልም ነው ማለት ነው። እሺ፣ በአጠቃላይ ቅማልን እንዲሁ በአጠቃላይ ቅማልን ማየት ህልም አላሚው አንዳንድ የስነ ልቦና ችግሮች ካሉበት ያን ችግሮች ሊያስወግድ እንደሚችል የሚያሳይ ማስረጃ ነው ማለት ነው። ውድ ተመልካቾቼ፣ እንግዲህ ለዛሬ በቅማል ዙሪያ ፈጠን ፈጠን እያልኩም ቢሆን ይዤላችሁ የቀረብኩት ይህን ይመስላል። ምክንያቱም የፈጠንኩበት ሰዓቱ እንዳይረዝም ነው። Subscribe እያረጋችሁ፣ like እያረጋችሁ እስከ መጨረሻው ስለተከታተላችሁ።